ደህና አደርክ አቶ ያዝ።
ደህና አደርክ አልዱን። ምን አዲስ ነገር አለ?
አቶ ሲናን ዛሬ ከሰዓት ይለቀቃል። የቦታው ባለቤት ውስጥ ላይ ምንም አይነት ክስ መመስረት አልፈልግም። አቶ ሲናን እምቢ ብሎ ነው።
ይሄ ልጅ ምን ለማድረግ እየሞከረ ነው? ይህንን ለአባዬ እንዴት ነው ሊያብራራለት የሚችለው?
እቺን ልጅ ብቻዋን መተው እንዳልፈለገ ነው የነገረኝ።
እንዴት ደስ ይላል እባክህ። ለማንኛውም ልጅቷስ እንዴት ሆነች?
ኡፍ አላውቅም ልጄ፣ ቁጭ ብዬ እየጠበቅኩ ነው። አሁንስ ላብድ ነው። ጠበቃ ይመጣል ብለው ነበር፣ ግን እዚህ አካባቢ ምንም ጠበቃ የለም። እውነቴን ነው፣ ምንም የለም።
እኔም ልምጣ እንዴ እማዬ?
አይ አይ፣ አንቺ አትምጪ፣ እህትሽ ቢናዝ ጋር ሁኚ፣ የትም እንዳትሄጂ እሺ። እኔ ያለው
እማዬ፣ በቃ ወደ ቤት ልሂድ።
ይሄ ደግሞ እዚህ ምን ይሰራል?
ምን እማዬ፣ ምን አልሽኝ?
አይ አይ አይ፣ በቃ ወደ ቤት ሂጂ፣ ወደ ቤት ሂጂ። ልጄ፣ የኔ ውድ የኔ ልጅ አሁን ነፃ ነች አይደለ? ነፃ ነች አይደል? ተመስገን።
እሺ፣ ቢያንስ እስር ቤት ሳትገባ ይፈረድላታል።
አቶ ኢክራም እንድትታሰር በጣም ሞክሮ ነበር፣ ግን ልጅቷ መታወቂያ የላትም። ለማንኛውም የምንፈልገውን ውጤት አግኝተናል። ከዚህ በፊት record አልነበረባትም። ያ ነገሩ አቅልሎታል።
እሺ፣ ምንም ችግር ሳይፈጠር ይሄ በመሆኑ በጣም ደስ ብሎኛል።
ግን እውነቱን ለመናገር እኔ በዚህ ነገር ብዙም አልተማመንኩም። አቶ ያዝ ጠንካራ ነገር አላቸው። አይን እማኞችና ምስክሮች አሉ።
አንተ እንደምትለው ምንም መጥፎ ነገር አይፈጠርም። አንድ መንገድ መፈጠሩ አይቀርም። የሚመጣውን ነገር አብረን እናያለን። አንተ ሂድና ስራህን ስራ። እኔ እንዳናገርኩ ማወቅ የለባትም። እሺ።
አቶ ሲናን እንደላከኝ ነው የምታውቀው አቶ ያዝ። ግን ሌላ ትልቅ የሆነ ችግር አለ። ያቺ ልጅ በጭራሽ ከኔ ጋር መቀጠል አትፈልግም።
ምንድን ነው አልወደደችው ማለት ነው?
የገንዘብ ጉዳይ ነው አቶ ያዝ። ገንዘብ ሳትከፍል እርዳቷን ማግኘት አልፈለገችም እና ልትከፍል እንደማትችል ነገረች።
እሺ፣ የቀረበላት መደራደሪያ ጥሩ አልነበረም ማለት ነው።
ወይዘሪት ሀዛን አልተቀበለችውም አቶ ያዝ። ቼኩን ቀዳዳ ጥለዋለች።
ቆይ ያቺ ልጅ ቼኩን ቀደደችው እያልክ ነው?
ሁሉም ነገር ፊት ለፊቴ ነው የተፈጠረው። ስምምነቱን ሳታነብ ነበር የፈረመችው እና ቼኩን ቀዳዳ ጣለችው።
ሐዛን፣ ምንም አታስቢ።
በጣም አመሰግናለሁ። ምንድን ነው?
ይሄ ልጅ እዚህ ምንድን ነው የሚሰራው? እንዳንቺ ታስሮ ነበር አይደል እንዴ? እዚህ ምን ይሰራል?
እውነት እኔም በጣም ገርሞኛል። አጋጣሚ ነው፣ የፈጣሪ ስራ።
ቆይ አንዴ፣ ቆይ ግን እርግጠኛ ነህ? እዛ ሆነ አይተዋል አይደል? ያቺ ልጅ አይን እያየ ቼኩን ፈረመችውና ቀደደችው።
አዎ አቶ ያዝ፣ ሁሉም ነገር እኔ ፊት ነበር የሆነው።
ያቺ ልጅ
አዎ እንደዛ ነው ያደረገችው። በስራ ህይወቴ እንደዚህ አይነት ነገር ሳይ መጀመሪያዬ ነው። የሚቀረን ነገር ከሌለ ወደ ድርጅቱ መመለስ አለብኝ። ስምምነቱን ሳታነብ ፈረመች እና ቼኩን ቀዳዳ ጣለችው።
በለው ውድ ወንድሜ እኔን እየጠበቀ ነው። ምንድን ነው ፊትህ? ይህ ወጥቻለሁ እኮ።
ፊትህን ለምንድን ነው እንደዚህ የጣልከው? ሄሎ።
ሀዛን ነይ አቶ ሲናን ጋር እንሂድና ምን እንደተፈጠረ እናናግረው። ስሚ፣ ጠበቃ አለኝ ስትይ ነበረ። ጠበቃ አለሽ። እስኪ አስቢ የኔ ውድ፣ ያ ምስኪን ሰውዬ የራሱን ጠበቃ ለአንቺ መስጠት ድረስ ሄዶ አድኖሻል። ስለዚህ የጠበቃውን ጉዳይ ሄደን እናናግረውና ግልጽ ይሁንልን።
እማዬ፣ አሁን ላይ የዛ ጠበቃ ጉዳይ አብቅቷል። በቃ ስለዚህ ነገር ከሲናን ጋር እንኳን አላወራውም። ጠበቃው ነገሩን ስላፈጠነው ደስ ብሎኛል። በቃ።
ሄደዋል እኮ ባታያቸው ጥሩ ነው።
አንድ ላናግርህ የምፈልገው ነገር አለ።
በጣም ይቅርታ ወንድሜ፣ አሁን ማውራት አልችልም፣ ምክንያቱም መሄድ ያለብኝ ቦታና ማድረግ ያሉብኝ ነገሮች አሉ።
ሀዛን በየኔ ልጅ አሁኑን ወደ ቤት ሂጂ። እህትሽ እየጠበቀችሽ ነው። ስለዚህ ቶሎ ሂጂና እረፍት አድርጊና ተጣጠቢ፣ ራስሽንም አረጋጊ። እኔም አሁን አቶ አዚም ጋር ሄዳለሁ።
እማዬ ስሚኝ፣ አሁንም ሌላ ምንም አይነት ችግር እንዳትፈጥሪ።
እሺ፣ አልፈጥርም፣ ምንም አላደርግም። አታስቢ፣ ሁሉም ነገር ሰላም ይሆናል። ያቺ የማትረባ እባብ ምንም የማታውቀው ልጄን ወነጀለቻት። የእኔ ልጅ እስር ቤት ስትገባና እናቷ ዝም ብላ እንድታይ ነው የምትፈልጊው? እውነትሽን ነው አንቺ ነሽ ያልሽው። እንደዛ ብሎ ነገር አይሰራም። ፍርድ ቤት ቀርበን ዝም ብዬ እንድቀመጥ ነው የምትጠብቂው? አይሆንም። በዛች ውሸታም ሴት የምትወነጀል ልጅ የለችኝም።
እማዬ፣ ይሄ እዛ ቤተ መንግስት ውስጥ ሊፈታ የሚችል ነገር አይደለም።
በይ ሂጂ፣ እየሄድሽ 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 ሂጂ።
አየሽ፣ ዓላማሽን አግኝተሻል። ወደ ሆቴል ክፍሉ የመጣሽው ዝም ብለሽ አይደለም።
ስማኝ፣ ትንሽ እንኳን ማሰብ ከቻልክ ምን ለማለት እየሞከርክ እንደሆነ ያለው ንገረኝ። ድፍረቱ ካለ ጠባቂዎችን ጥራቸውና ያስወጡ።
ምንም ማብራሪያ አያስፈልገውም። ትናንትና በጣም በግልጽ እንዳወራው ነው የማውቀው። ገባሽ?
ምን እንደሆንክ ትነግረኛለህ ወይስ አትነግረኝም?
ትላንትና ሰውየው ጋር ሄጄ ነበር።
ማጋ?
ታሪክ ኮራይ ጋር ያስሚን፣ ታሪክ ኮራይ ከኛ የያዝ ጋር እራት እየበሉ ነበር። ስለ ስራ ሲያወሩ ነበር ያገኘኋቸው። በጣም ነው የተናደድኩት። ያ ሰውዬ ለያዝ የሚነግረው ነገር ይኖራል ብዬ አስቤ በጣም ነው የተናደድኩት።
ሲጀመር ምን ሊለው ይችላል? ማለቴ ውሸት ብቻ ነው ሊሆን የሚችለው።
ያስሚን፣ እኔ ይሄንን ነገር መቋቋም አልችልም። ይኸውልሽ የኔ ወንድም ስለ እህቴ ያልተጠበቀ የሆነ ነገር ከሰማ ያንን በጭራሽ መቋቋም አልችልም።
ለያዝ ምንድን ነው ያልከው? ያ ሰውዬ ያደረገውን ነገር ነግረኸዋል?
ቆይ እብድ ነሽ እንዴ? እብድ ነሽ እንዴ ያስሚን? ለያዝ እንደዚህ አይነት ነገር የምነግረው ይመስልሻል እንዴ? ሚስቴን ያባለጌ ተተናኮሳት ልበለው? በጣም ብዙ ጥያቄ ሲጠይቅ ነበር። ለምሳሌ ምንድን ነው ችግርህ? ምን ሆነሃል? ምንድን ነው የሆንከው? እና
ይጠይቅ። አንተ መንገድ ስትከፍት ነው ሊጠይቅ የሚችለው። ገና ብዙ ነገር ሊፈጠር ይችላል። አንተ ህይወት ውስጥ ብዙ ጣልቃ ይገባል። ትልቅ ስህተት ነው የሰራኸው እና ያ ሾካካ ወንድምህ ይሄንን እንዲያጣራ አደረገው። እውነት ይሄ ልክ አይደለም። ጭራሽ እያስደበርከኝ ነው።
እሺ ያስሚን አሳጥሪው፣ ለራሴ አሁን ደብሮኛል።
እባክህን እሺ በለኝ። ያንን ሰውዬ መከታተልህን አቁም። ትንሽም ቢሆን ስለ ሚስት ክብር አስብ። ጎካን፣ ወንድምህን ተከታተለው። ከዛ ሰውዬ ጋር ምን እያደረገና ምን አይነት ግንኙነት እንዳለው አጣራ።
እሺ እሺ፣ አብቅቷል በቃ አሳጥሪው። እሺ አብቅቷል በቃ። ስለዛ ሰውዬ ከዚህ በኋላ አላወራም፣ አንነጋገርም። እሺ ያለቀለት ጉዳይ እና ከዚህ በኋላ አይነሳም። አለቀ በቃ።
አሁን አንተ ያዝን ተከታተለው።
እኔ ያኛውን ሞኝ እከታተለዋለሁ። እሱ ነው ያዝን እዚህ ውስጥ የከተተው።
ከናን፣ ሃልዱን ካንቱርክ የእሷ ጠበቃ እንደሆነ እርግጠኛ ነህ? እ? ሊሆን አይችልም፣ በጭራሽ አይሆንም። ይሄ ሰውዬ በቃ አበደ ማለት ነው። የራሱን ጠበቃ ለዛች ልጅ መላኩ ምን ጥቅም አለው? ቆይ ግን እየቀለዱብን ነው። ከዚህ በላይ መታገስ አልችልም።
እጅሽን መጠቀም አትችይም? አምጪ ስጪኝ።
ከናን፣ ሁሉም ሰው የፈለገውን ማድረግ ይችላል።
ወጥ ቤት ሂጂና ጠብቂኝ፣ በኋላ እናወራለን። እሺ።
ያቺ ልጅ ላደረገችው ነገር ትከፍላለች። እሺ።
ይገርማል። ልጅቷን በሕግም ልናስራት አልቻልንም ማለት ነው። ጭራሽ የኤጌማን ድርጅት ጠበቃም ቀጥሮላታል። አባዬ ስልጣንህ እዚህ ድረስ ነው? ከ40 ዓመት ጓደኛ ጋር ልትታገል የምትችልበት አቅም ብቻ ነው።
በቃ ተረጋጊ ልጄ። እንደዚህ ቀላል አይሆንም። ልጁ ላደረገው ነገር አልከፈለም፣ ግን ሀዚም ለዚህ መክፈሉ አይቀርም። እመኝኝ፣ እሱ ይከፍላል።
የኔ ውድ፣ እስኪ እኔና አንቺ ትንሽ እናውራ።
ይሄ እንዲሆን አልፈቅድም። በእኔ ምክንያት የማይገባትን ቅጣት እንድታገኝ አልፈልግም።
ከዚህ በላይ አታናጂኝ። እራስሽን አረጋጊ። ምንድን ነው?
ግን እኮ ጉዳዩ እንደዚህ እንደማይሆን ስትናገሪ ነበር። እኔ መስክሬ ነበር፣ ግን እንደምታውቂው ሁሉም ነገር ውሸት ነበር።
አዳምጪ። እዚህ የማይሆን ነገር እየቀባጠርሽ አታናጂኝ። ከዚህ በኋላ ከዚህ ከዛ እያልሽ ሰዎች የሚያወሩትን አትለቃቅሚ። እሺ ሰምተሽኛል አይደል? የምለው ይገባሻል ወይ? ካልሆነ አባርርሻለሁ። ለአባቴ እነግረውና ለእህትሽ እየከፈለ የሚያስተምረውን ትምህርት ያቋርጠዋል። ያንቺንም ሆነ የዛች እህትሽን ህይወት ነው የምታበላሽው። የምለው ይገባሻል አይደል? አታልቅሽ። ማልቀስሽን አቁሚ። ሂጂና በሩን ክፈቹ። ምን አይነት ነፈዝ ናት!
ክፈቱት፣ ቶሎ በሉ ክፈቱት። ኒል የት ነች?
ውስጥ ነች፣ ወይዘሪት ኒል ውስጥ ነች።
በጣም ያልጠበቅኩት ነገር ነው። ስለዚህ እኔ ፍቅር አሰበኝ ማለት ነው። መሄድ ትችያለሽ የኔ ውድ። የምር አቶ ሲናን እኔን ለመጠየቅ እዚህ ድረስ መጣ። ይኸው አሁንም በህይወት አለሁ። ይገርማል። ከእስር ቤት ልክ ስትወጣ እኔ ጋር በመምጣት በጣም ደስ ብሎኛል።
ኒል ስሚ፣ አሁን ነገሩን አጠር ላድርገው፣ በግልጽ እንነጋገር እሺ? እየተጫወትሽ ያለሽው ጨዋታ ያስጠላል እና ከዚህ በላይ ልትቀጥይበት አትችይም።
አንድ ምክንያት ስጠኝ። በል እንዳልኩ አንድ ምክንያት ስጠኝና ያችን ልጅ ምህረት ላድርግላት። አለበለዚያ ግን ይሄ ነገር ይቀጥላል።
ምን እያልሽ ነው?
በጣም ቀላል እኮ ነው። ለዛች ቆሻሻ እውነቱን ትነግራታለህ። ከዚህ ሁሉ የፍቅር ጨዋታ በኋላ ማንን እንደምትወድ ትነግራታለህ። እሺ፣ መጨረሻ ማን ጋር እንደምትመጣ ትነግራታለህ። እሺ፣ ስለዚህ አድናት። ልታድናት አትፈልግም? ግን ደግሞ መጀመሪያ የኛ ፍቅር ይድናል። ከአሁን በኋላ ከዛች ልጅ ጋር እየተጫወትክ ያለው ጨዋታ ይቆማል። ከዛ ወደ እኔ ትመለስና ሁሉም ነገር ያበቃል። ያቺ ልጅ እንገላገላታለን እና ህይወቷን ትቀጥላለች።
እስኪ እናያለን። እንዴት ነው እንዳላጠፋሽ ማሳመን የምትችይው?
ወደ አንቺ ለመቅረብ የምችለውን አድርጌያለሁ፣ ግን በእኔ ምክንያት የማይሆን ቅጣት እንደማይደርስብሽ ቃል እገባልሻለሁ።
ቆይ ምን ማለት ነው? አልገባኝም። መቅረብ ስትል ምን ማለት ነው?
ናሪን ምን ሆነሻል? ፍጠኝ እንጂ ይህንን ቡና ቶሎ ማፍላት አልቻልሽም።
ቆይ ምን ሆነሻል ወይዘሮ ፋዚሌት? በቡናው ምክንያት በጣም እያጨናነቅሽ ነው እኮ። አለቃችን የሆንሽ አስመሰልሽው እኮ።
አቶ ሀዚም ልክ ቡና ስለሰጠሁት ብቻ ሁሉንም ይረሳልኛል ብለሽ አሰበሽ ከሆነ የእውነት በጣም ተሳስተሻል ወይዘሮ ፋዚሌት።
ስሚ፣ ልጅሽ ካናደደችው በኋላ አቶ ሀዚም ያንቺን ቡና የሚጠጣ ከመሰለሽ ተሳስተሻል። እሺ።
ምን እያልሽ ነው አንቺ? ምን እያልሽ ነው? የእኔ ምስኪን ልጅ ክስ ቀርቦባታል። ብዙ አታውሪ፣ ካልሆነ እውነት ጎዳሻለሁ። የምለቅሽ እንዳይመስልሽ፣ እውነቴን ነው፣ ጎዳሻለሁ።
ሁሉም የወይዘሮ ኒልን ሁኔታ አይቷል።
ለምን ያህል ጊዜ ጓደኛሞች እንደነበሩ ታውቂያለሽ?
የዛች ልጅ አባት የአቶ ሀዚም የቅርብ ጓደኛ ነው። አሁን መጥፎ ጊዜ ነው የሚጠብቅሽ ወይዘሮ ፋዚሌት፣ በጣም ከባድ ጊዜ።
በይ ስጭኝ፣ አምጪ አምጪ። አቶ አዚም ቆንጆ ቡና አምጥቼልሃለሁ።
አቶ ሀዚም ቤት አለ?
ውስጥ ነው። ቆይ እንደመጣህ እነግረዋለሁ።
አያስፈልግም የኔ ልጅ። ከዚህ ሁሉ ጊዜ በኋላ እንደ እንግዳ መሆን አለብኝ?
አቶ አዚም በጣም ይቅርታ፣ ጊዜ ካለ አንድ ነገር ላናገረው የምፈልገው ጉዳይ አለኝ።
ታሳፍራለህ ሀዚም፣ ታሳፍራለህ። እንደዚህ ማድረግ ተገቢ ነው? ከዚህ በኋላ በጠበቃ እንነጋገር እንዴ? ያንን ነው የምትፈልገው?
የምን ጠበቃ ኢክረም? ምን እያልክ ነው ያለው?
ለዚህ ሁሉ ዓመት ጠበቃ የነበረው ሃልዱን። ይኸውልህ ሳስበው ይሄንን ነገር ልጅህ ለአንተ ሳይነግርህ ያደረገው አይመስለኝም።
ሃልዱን ምን አደረገ?
አቶ አዚም እንደሚመስለኝ ጠበቃውን ለልጄ ሲከራከርላት ነበርና ይሄ ወዳጅ በሱ ተናዶ ነው መሰለኝ። በዛ ነው የተናደድከው አለቃ። ወይ ወይዘሮ ከሪሜ በእጅሽ ያሹ ምንድን ነው? ቆይ አልጋው ምንድን ነው? ቤቱን እኮ ቆሻሻ መጣያ አድርገሽዋል። የምን የጋዜጣ ቁርጥራጭ ነው ይሄ? ምንድን ነው እሱ? ንገርኝ እስኪ።
የዛች የሳዲያ ጉዳይ አሁን ምን እንደሆነ በደንብ እናውቃለን። ትንሽ ጊዜ ነው እናያለን።
አልተሳሳትኩም አይደል? የዛች ልጅ እናት ነች አይደለም?
አዎ አልተሳሳትክም። ትክክል ለጌታዬ። እኔ የዛች ልጅ እናት ነኝ።
ወይዘሮ ፋዚሌት፣ ስለዚህ ጠበቃ ጉዳይ ምን የምትይው ነገር አለ?
አቶ አዚም እኔ ምን አውቃለሁ ብለህ ነው? ማለቴ የእኛን ጉዳይ በደንብ ታውቃለህ ብዬ አስባለሁ። ጠበቃ መቅጠር አንችልም። ግን ደግሞ እድሜ ለአቶ ሲናን የተባረከ ልጅ ነው። ጠበቃችሁን ቀጠረላት። ልጄን እንደሚያግዛት ተስፋ አለኝ። ብቻ እስኪ አብረን እናያለን።
እሺ፣ አሁን መሄድ ትችያለሽ።
ምን መሰለህ አቶ አዚም፣ ልጅ ለልጄ ጠበቃ የቀጠረላት እመነኝ ምንም እንዳላደረገች እርግጠኛ ስለሆነ ነው ማለት ነው።
ቆይ ይሄንን እኔ ፊት የምትናገሪው ምን ለማለት ፈልገሽ ነው?
ኢክረም እባክህ ስለዚህ ነገር ብቻችንን እናውራ እባክህ።
ስማኝ የኔ ጌታ፣ ሁላችንም በደንብ እንተዋወቃለን። እሱም ማወቅ አለብህ። ግን አንድ ነገር በጣም እርግጠኛ ነኝ፣ የኔ ልጅ እንደዚህ አይነት ነገር ልታደርግ አትችልም። እውነቴን ነው።
ይሄ ለእኔ ከአቅሜ በላይ ነው ሀዚም።
ስማ፣ ልጄ በጣም ኃይለኛ ልትሆን ትችላለች፣ ግን እንስሳ እንኳን አትነካም። ስስ ልብ ያላት ሴት ናት።
ወይዘሮ ፋዚሌት አሁን መሄድ ትችያለሽ። ሳልጠራሽ እዚህ ተመልሰሽ እንዳትመጪ እባክሽ።
እሺ እሄዳለሁ። ይሄ ግን ስም ማጥፋት ነው።
ኢክረም እባክህ ልትረዳኝ ሞክር። ስለዚህ ጠበቃ ጉዳይ ምንም አላውቅም። ሀልዱን ጋር አሁኑኑ እደውልና የሚያስፈልገውን ነገር እንዲያደርግ አደርጋለሁ። እባክህ።
ጠበቃው የሲናን ጉዳይ ነው እንበል። እሺ ሴቷስ ልጅ እሷስ ምንድን ነው የምትሆነው? ልጄን አይኔን እያየች ውሸታም ያለቻት ሴት ምንድን ነው የምትሆነው? ሀዚም፣ ያቺ ሴት እኔ ፊት ቆማ ወንጀል እንዳልሰራች ተናግራለች። አንተም ሰምተሃታል ሀዚም።
እንደዚህ አይነት የሚያስጠላ ችግር ውስጥ ስለገባ በጣም ይቅርታ።
እውነት በአንተ በጣም ነው የማዝነው።
ሰላም ወይዘሮ ጉዝዴ፣ ስም ማጥፋት ነው። እውነቴን ነው፣ ስም ማጥፋት ነው። ልጄ እንደዚህ አይነት ነገር አታደርግም።
ወይዘሮ ፋዚሌት፣ ሻርፔ አትክልት ስፍራው ጋር ነው። እባክሽ አምጪልኝ።
እሺ፣ አመጣለሁ፣ አመጣለሁ።
እውነቴን ነው የምልህ፣ ልጄን እንደዚህ ያደረገቻትን ሴት እናት አሁንም ከቤትህ አለማስወጣትህ በ40 ዓመት ጓደኝነቴ እንዳዝንና እንድናደድ ነው ያደረገኝ። መልካም ቀን ወይዘሮ ጎዝዴ።
ከባድ ንግግር ነበር አይደል?
አሁንስ በጣም ደክሞኛል።
አቶ ኢክረምን ሰምተኸዋል። ያችን ሴት እንድታባረራት በስነ ስርዓት ነው የጠየቀ። ስለዚህ በደንብ አስብበት። ያችን ሴት ከ40 ዓመት ጓደኛህ በላይ ትልቅ ቦታ ሰጥተሃታል ማለት ነው እንዴ ውዴ?